ጤና ይስጥልኝ።
አብረስልን።
እሺ ኢንስፔክተር አያሌው።
ይኸውልህ፣ እኔ እውነቱን ነው የምነግርህ።
እሺ ይቀጥሉ።
በቃ ቀኑ በዚህ በ17 ነው። እኔ ያለሁት ወደ 12 ኪሎ ሜትር ርቀት ያለው ዋናው ከተማ ሳልማኔ ነው ያለሁት። ምሽት ወደ 4:30 አካባቢ ተደወለልኝ ከፖሊሶቹ። ከተደወለልኝ በኋላ ምንድነው ስል አይ ችግር አለን ሁሉን አሉ። ወጣሁ። ከወጣሁ በኋላ ፖሊሶች ጸጥታ ደዋወልኩኝ። መኪና የለንም የፖሊስ አስፈላለኩ። ሌላ መኪና ሹፌር ቤታቸው እየቀሰቀስኩ ከፖሊሶች ጋር ሆኜ ከዛ በኋላ ቦታው ላይ የደረስኩት 6 ሰዓት አካባቢ ነው የደረስኩት ማለት ነው። ቦታው ላይ ሲደርስ ምንም ህዝብ ብቻ እንዲህ ከተማው ላይ የሚንቀሳቀስ ወጣትም ትልልቅ ሰው አለ። ሁኔታውን ጠየቅኩ። ምንድን ነው ያለው ነገር? አይ ድብደባ ተፈጽሞ ምናምን አሉ። ጤና ጣቢያ ሄድኩኝ። ጤና ጣቢያ ሲሄድ ሕክምና የሚደረግላቸው ልጆች አገኘሁኝ። ጠየቅኩኝ። ከዛ በኋላ ምንድን ነው refer ያስፈልጋል ወይ እንዴት እናድርግ ምናምን አልኩኝ። አምቡላንስ ያስፈልጋል አሉ። አምቡላንስ በዛ ሰዓት አመራሩን ተኝቷል። አምቡላንስ አዝዤ ራሴ ቶሎ በአስቸኳይ አስመጣሁኝ። ከዛ በኋላ በአምቡላንስ እንዲሄዱ አደረኩ ራሴው እንትን ብዬ። ከዛ በኋላ የታሰሩ ልጆች አሉ አሉኝ። እስቲ በያቸው አልኩና እታች ቀበሌ ሄድኩኝ። አራቱ ልጆች ያሰርናቸው ለደህንነታቸው አደጋ እንዳይደርስባቸው ነው። ያው በፊት ምንድነው መሰለህ የምትረዳኝ ነገር እኛ ገለልተኛ ሆነን ነው የምንሰራው። በቃ ነፃና ነፃ ሆነ ማለት ነው። ፖሊስ የፖሊስ አገልግሎት ብቻ ነው የሚሰጠው። አለመግባባቶች አሉ በሃይማኖት ማለት ነው፣ በእስልምና ውስጥ። ስለዚህ ያን አለመግባባት እኔ በእርግጥ አዲስ ነው፣ አንድ አመት ሆነ ገና። በፊትም ጀምሮ እንዲህ አለመግባባቶች አሉ፣ እየተፈቱ የመጡ ናቸው። መምህራን ውስጥ ያሉ ልጆች አሉ። እንደገና ደግሞ ማህበረሰቡ አለ፣ ይሄ ነባሩ የሚባለው ማለት ነው አማኝ። ስለዚህ የአካባቢ ነባሩ ነው በቃ በአጠቃላይ ብዛት ያለው ማለት ነው። አዲሱን እንትን የመቀበል እንትን ገና ነው በቃ። ስለዚህ መምህራኖቹ ልጆቻችንን ቀየሩብን ምናምን ካለባበሳቸው ጀምሮ ህዝቡ ገና ያልተላመደው ነገር ስለሆነ እንደዚህ አይነት ነገሮች አሉ እና የጤና ባለሙያዎች አሉ አንድ ሁለት መምህራኖችን አንድ ሶስት እዛ አካባቢ አልተመቹንም፣ አስተምሮም እየሰጡ አይደለም፣ ልጆቻችን ተቀየሩ፣ ልጆቻችን እኛ በያዝነው እንትን አይደሉም። ስለዚህ ወደ ወረዳ መፍትሄ እንዳገኙልን ብለው ላኩ። በህዝቡም በአመራሩ ተጽፎ መጣ። እኛም በ medical እያየን መፍትሄ ይታይ ጉዳዩ እዛ በውይይት ይታይ ምናምን ብለን አቀረብን። እርምጃም ካለ ይወሰድ ብለን አቀረብን። ይሄ ሁሉ አልፏል።
መች ነው የሆነው? ይህ መች ነው የሆነው? ኢንስፔክተር መች ነው የሆነው?
ይሄ እንግዲህ ያሳለፉት history ነው የምነግርህ። በዚሁ አመት
እኮ መች ላይ ነው የሆነው? ይሄንን ስትገመገሙ እናንተ ጋር ይሄ ሪፖርት የመጣው መች ነው?
እንግዲህ በቃ ከ2 ወር በፊት ይሄን እንኳን አላስታውሰውም። ለዘጋጅ ቢሮ ገብቼ ያልኩ ይሄን ነበረ እና እንደው ህይወት ያለው የምነግርህ። ከዛ በኋላ እነሱ በቃ ስጋት ውስጥ እንደሆኑና እርስ በርሳቸው እንዳልተግባቡ አውቅ ነበረ። ከዛ በኋላ አሁን ባልኩ ቀን ተደወለ፣ ሰድ ድብደባው ተፈጽሟል። እነዛው ልጆች ናቸው፣ መምህራኖችና ጤና ላይ የሚሰሩ የመንግስት ሰራተኞች ናቸው። እና እዛ አካባቢ ላይ እኔም እዛ አካባቢ የተወለድኩ ነኝ። በዚህኛውም በኩል በግልጽ እውነቱን የምነግርህ ቤተሰቦቼ ያሉ ማለት ነው ለኔ በዚህኛውም በኩል በዚህኛውም በኩል በቃ። ስለዚህ እኔ በሰላም እንዲሰግዱ በሰላም ሃይማኖታቸውን እንትን እንዲሉ ነው የምፈልገው፣ በቃ የእኔ ፍላጎት ማለት ነው። ከዛ በኋላ ድብደባው ተፈጽሟል። ወደ refer ካደረሱ በኋላ ምርመራ ማጣራት ነው የጀመርነው። ልንገርህ፣ ለምሳሌ ይሄ ሞተ የተባለው ልጅ እዚሁ አካባቢ ልጅ ነው። እኔ በሞቱ በጣም ነው የማዝነው። ለቤተሰቦቹም በቃ ሀዘናችንን በተለያዩ ነገሮች እየገለጽን ነው ያለ ነው። በጣም ምስኪን ልጅ ነው። እኔ በአካል በዓይኔ አይቼውም አላውቀውም። ጠባይ እንዳለው ነው አሁን የሚነግሩኝ ምናምን ነው የሚነግሩኝ ሲሉ ማለት ነው። ስለዚህ ተይዟል ሰውየው ራሱ የመታው ሰውዬ ተይዞ በቁጥጥር ስር ነው ያለው። የተያዘው ራሱ ከ4 ቀን በፊት ነው የተያዘው። በጣቢያ ነው ያለው።
አንድ ግለሰብ ነው።
ተመስክሮበታል
አንድ ግለሰብ ነው
የተያዘው። አዎ አሁን የፖለቲካ ሚኒስትር አልነግርህም። በመረጃ ተከታትለን ተጠርጣሪ ተይዞ በእስር ላይ ነው ያለው። እሱንም አስመስክረን ቃል ተቀብለናል። ሌላውንም ማስረጃ እያፈላለግን ነው ያለው። ማንም ተመቶ ማንም መቅረት የለበትም። ይመታ የሚል ነገር ማንም የለም ማለት ነው። ከዛ በኋላ መምህራኖች የተመቱም አሉ። እነሱን እንዲሆን ሕክምና እንዲያደርጉ ወደ የተያዙ ቀን የተመቱም ቀን የዛ ጊዜ ታክመዋ ጤና ጣቢያ 24 ሰዓት ጣቢያ በቆዩበትም ሰዓት ሕክምና ሄደዋል። በሚቀጥለው ቀን ፍርድ ቤት ለማቅረብ ቃል መቀበሉ process ረዥም ሰዓት ስለወሰደብን በሶስተኛው ቀን እንሂድ ቢሉ ልኬያለሁ። በቃ ይሄንን ህዝብ የሚያውቀው ማንም አካል የሚያውቀው ነው የምነግርህ። ሶስቱንም ቀን ሄደዋል ማለት ነው። የመጀመሪያ ታክመዋል። የመጀመሪያ የተመቱበት ቀን እኛም ጋር ተመቱ ሁለት ጊዜ ሄደዋል ማለት ነው። እና በአፋጣኝ ፍርድ ቤት ነው ያቀረብኩት። እንደ ፖሊስ ምንም መብታቸው ሳይሸራረፍ እንዲከበርላቸው ነው ያደረኩት፣ እውነቱ ማለት ነው። ከዛ በኋላ ያ ልጅ ማን ነው የመታ የሚለው ነገር አይናገርም ነበር። እውነት ልንገርህ ስለዚህ ምን አደረኩ መሰለህ? መርማሪ ጠርቼ አብሬ ሕክምና ድረስ ላኩኝ። መርማሪ ፖሊስ ማን ነው የመታው የሚለውን እንዲናገር።
ኢንስፔክተር እንዲህ እናድርግ። የጠቡ መነሻ የሃይማኖት ልዩነት ነው ካሉኝ እናንተ ይህን ጉዳይ በሪፖርት ከደረሳችሁ ጀምሮ ምንድን ነው ያደረጋችሁት ነገር? እኛ ጋር ያሉ መረጃዎች ከቦታው ከምንጩ ያሉ መረጃዎች የሚያሳዩት እርስዎ በመሩት መድረክ 03 በሚባል አዳራሽ ላይ ከዚህ በፊት ከ15 ዓመት በላይ ሲያሰግዱ የነበሩ ኢማምንና ኮሚቴዎችን መስጂዱን አስረክባችሁ ውጡ ብላችሁ ትዕዛዝ እንደሰጣችሁና ከዛ ቦታ ላይ ተነስተው ለቀው በግድ ተከራይተው ይሰግዱ እንደነበረ መረጃ ደርሶናል። ይሄ ነገር ከቦታው በቀጥታ የደረሰን መረጃ ነው። እርስዎ መድረኩን እንደመሩት በትክክል መረጃው ደርሶናል። ይሄ ጉዳይ እርስዎ ከሚሉ ነገር ጋር አይጋጭም? ፖሊስ ገለልተኛ የሆነ አካል ከሆነ፣ የመንግስት አካል ከሆነ፣ ጸጥታና ሰላምን የሚያረጋጋ ከሆነ እዚህ መድረክ ላይ እንዴት ሊገባ ይችላል?
እሺ እኔ እመልስልሃለሁ፣ ችግር የለውም። እሺ እኔ ደስ ይለኛል ጥያቄ ማለት ነው። በእውነት ለመናገር አንተም ትገነዘበዋለህ። እኔ ልንገርህ ቤተሰብ መሀል ላይ ያለው ችግሩ እውነት ለመናገር ፖሊስ ኢማም ይቀይራል፣ ቀይሮ ያውቃል። እኔ ሁለቱንም አላውቃቸውም። እኔ የሚገርመኝ እኮ ይሄ ነው። በቃ እንደው ኢማም ቀይሬ ከሆነ ህዝብ መካከል ለምን እኔ እንዴ ህዝብ መሀል እኮ የተሰራ ኢማም የሚቀይር እስልምና ጉዳይ እያለ ምናምን እንደው ኢማም ፖሊስ ቀይሮ አያውቅም። እኔም ይሄንን አላደርገውም። እንዴ እኔ እኮ አዲስ ፖሊስ አይደለሁም። በታሪክ መስጊድ ተዘግቶ ህዝቡ በርካታው ህዝብ የነባሩ አማኝ ስለሆነ እነሱ በቃ ጋር ግጭት ስላለ አደጋ እንዳይደርስባቸው ሁሌ ስጠብቅ ነው የምኖረው። ሳስጠብቅ በፖሊስ እውነት የምነግርህ ማለት ነው። አናሳ ስለሆኑ ትንሽ ናቸው ብዬ ነው የምነግርህ ማለት ነው። እኔ አሁንም የምጠብቀው እነሱን ነው። የሚገርም ማለት ነው። የቀብር ስነ ስርዓት በአግባቡ እንዲፈጸም ማለት ነው። እውነቱ ይሄ ነው ያለው።
ጥያቄን አልተረዱኝም።
እኔ ኢማም አልቀየርኩም፣ አልቀይርም።
ጥያቄን አልተረዱኝም ኢንስፔክተር፣ ይቅርታ። እያልኩት ያለሁት ህዳር መጀመሪያዎቹ ወይም አጋማሽ ላይ የተያዘ መድረክ ነበረ። ያ የተያዘው መድረክ 03 የሚባል አዳራሽ ላይ በተለምዶ እርስዎ የመሩት መድረክ ላይ የድሮውን ከ15 ዓመት በላይ ሲያስቸግሩ የነበረ ኢማምና ኮሚቴን እናንተ መስጂድ አስረክባችሁ ውጡ የሚል መድረክ ላይ እርስዎ ተገኝተው ይሄንን ነገር መድረኩ መርቷል አልመሩም ነው? እዛ ቦታ ላይ መገኘት ተገቢ ነው አይደለም ነው? ይሄን ጥያቄ መልሱ።
እዛ ላይ ግጭት አፈታት ነው የኔ ውይይት። በህዝብ ማለት ተፈጸመ ነው የምነግርህ። ስለ ኢማም መቀየር አለመቀየር ጭራሽ ፖሊስ አያወያይምም። ለምንድን ነው የማትግባቡት? አንድ ቦታ ላይ ሆናችሁ አባትና ልጅ ናችሁ ተግባብታችሁ ምንድን ነው እንትን የማትሉት ብዬ ችግርን ለመፍታት ነው የሄድኩት። መድረኩም በዚሁ ነው የተጠናቀቀው። ኢማም የመቀየር ያለመቀየር ተነስቶ ከሆነ በቃ ህዝብ ነው ምስክሩ ማለት ነው። መረጃ ሊሰጡ ይችላሉ። አላደረኩትም፣ አልሆነም። በቃ ወረዳው ላይ የፈለግከው የእስልምና ጉዳይ ደውለህ ማረጋገጥ ትችላለህ፣ የሚመለከታቸው ማለት ነው። እኔ እኮ በህግ የምጠየቅ ሰው እኮ ነኝ ካጠፋሁ ማለት ነው። ከዛ ውጭ እኔ ማዕከላቸው አልገባሁም። ብዙም ጊዜ እነሱ ጋር ስብሰባ አላሳለፍኩም። አሁንም እየሆነ ባለው ነገር እኔ ደህንነታቸው እንዲጠበቅ ነው ያለው እንትን ማለት ነው። ለምሳሌ ዋናው ከተማ ላይ እኮ ሰላም መስጊድ እና ሳልመኔ መስጊድ ሁለት መስጊድ ሁለቱም ቦታ ላይ እዚህኞቹ አሁን ተጎዳ የሚሉት ሰላም መስጊድ ነው ያሉት። ሁሌ ጠብቄ ነው ያሉት። ይህንን ነው የማከብረው ማለት ነው። ነበሩ ኦርጋ ማዶ ነው ያለው። እነዚህኞቹ ለብቻቸው መስጊድ አላቸው። ይህን ጠብቀን ነው የምንኖረው ማለት ነው። ከዚህ ውጭ ምንም የተፈጸመ አድሎ የለም በፖሊስ ማለት ነው። እየተገመገመ ስለሆነ ምንም እየመጣ እያየው ስለሆነ እናንተ መምጣችሁ ማየት ትችላላችሁ። እኔም ከማህበረሰቡ የወጣሁ ነው፣ የህዝብ ልጅ ነኝ። ወንድሞቼና ቤተሰቦቼ እኮ ናቸው እዛ መካከል ከወዲያም ከወዲህም የሚሆኑት ማለት ነው። እኔም ማለት ማዘኑ የሚገባው ማለት ነው።
እርስዎ እያሉኝ ያሉት ኢንስፔክተር፣ እርስዎ እያሉኝ ያሉት አሁን መድረኩ ላይ የተገኘሁት እኔ መግባባትን ለመፍጠር እንጂ አንዱን አስወጥቼ አንዱን ለማስገባት አይደለም እያሉኝ ነው።
ስለዚህ እውነቱ ይሄ ነው።
መድረኩ
አላደረኩትምም
ላይ የታደሙ ደግሞ አካላት ደግሞ እያሉ ያሉት ለቃችሁ ውጡ በሚል ጫና የወረዳው የጸጥታ ኃይል በተለይ እርስዎም ጠቅሰው ከዛ ቦታ ላይ ለቃችሁ ውጡ በሚል ከፍተኛ ጫና ደርሶብን ቦታውን ለቀን ወጥተን ተከራይተን እንድንሰግድ ተገደን ነበር። እዛ ተከራይተን በምንሰግድበት ቦታ ሁሉ ጭምር በልዩ ሁኔታ መምህራን፣ የጤና ባለሙያዎች እና መሰል እዛ አካባቢ ላይ ያሉ ሰዎች አሸባሪዎች በሚል በየተቋማቸው ሁሉ ጭምር ደብዳቤ እየተላከ በእርስዎ በተለየ በላይነት እነሱ ላይ እርምጃ እንዲወሰድ ከፍተኛ ጫና የመንግስትንና የሕዝብን ኃላፊነት ከመወጣት ይልቅ እያደረጉ እንደሆነ ከባድ የሆነ ቅሬታ እየቀረበ ነው። ይህን ነገር even ቆይ ልጨርስ ኢንስፔክተር፣ even ከዚህም በዘለለ ምን እየሆነ ነው ያለው?
እና በሳቸው አላልኩም አልኩህ። እኔ አልፈጸምኩትም።
ደብዳቤዎች ሁሉ ተጽፈው ሄዶ ለትምህርት ተቋሙና ለጤና ተቋሙ ሁሉ ደብዳቤ ተልኮ እነዚህ ሰዎች በሚባለው መገለጫ ላይ አይገኙም የሚል ምላሽ እንደተሰጠ፣ even እርስዎ በመሩት መድረክ ላይ የትምህርትና የጤና ተወካዮች ሁሉ ተገኝተው የእናንተን አካሄድ እንደተቃወሙት ሁሉ ጭምር መረጃ አለን እኛ ከቦታው። ያው እንደ ሚዲያ ማንንም አካል ወግነን አንቆምም። በሁለቱም side ያለውን ነገር balance አድርገን ለህዝብ እናቀርባለን ያለውን ነገር እኛ ይህንን ነው እየሰራን ያለ ነው። እርስዎ የሚሉኝን ነገር እየሰማሁ ነው። እኔ ደግሞ ከዚህ አንጻር የሰማሁትን መረጃ clear እንዲያደርጉልኝ እፈልጋለሁ። ይሄ በቃ ግልጽ መሆን ያለበት ጉዳይ ስለሆነ በዚህ ጉዳይ ላይ እስኪ የሚሉትን ነገር ያስቀምጡልኝ።
እኔ ልንገርህ፣ ሁለተኛም ሶስተኛ ብደውል እነግርሃለሁ። ለዚህ ግድ የለህም። እኔ ልንገርህ፣ እውነቱ መሬት ላይ ያለው ልንገርህ። አሁን ያልኩህ እኔ ግጭት ፖሊስ የሚሄደው ግጭት ሲፈጠር ለመፍታት ነው። ሰዎቹ መካከል ወደ ጠብ አምርቶ ጉዳት እንዳይደርስ ነው። ያንን ነው በቃ በዚህ ተዘግቶ ነበረ፣ አስክሬን ጀናዛ አስገብተን ማጠቢያ አጣን ምናምን የሚል ማህበረሰብ ክፍል ስለነበረ ከወዲህ በኩል አንተም እኮ ከዛኛውም እኮ interview ማድረግ አለብህ። ከወዲህም interview አድርግና መዝን። እኔ አሁን የምትለውን ነገር እነሱ ላይ ተጽዕኖ የሚያሳርፍ ነገር አልተናገርኩምም፣ ለወደፊትም ላደርገውም አልችልም። ለእኔ እኮ ልንገርህ ከወዲያም ከወዲህም ቤተሰቦቼ ናቸው ነው የምልህ። Serious የምነግርህ በቃ ይሄ ነው እውነቱ ማለት ነው። እና ከወዲህኛው በኩል ብትሰማ ጥሩ ነው። በቃ በአብዛኛው ከወዲህ በኩል አልሰማህም ማለት ነው።
የማውቀውን ነገር ነው የምነግርህ። ኢማም ፖሊስ ቀይሮ አያውቅም። ለወደፊትም አንቀይርም። እኔ ገለልተኛ ሆኜ የሁሉንም መብት አስከብሬ መኖር ብቻ ነው በቃ። እኔ ልንገርህ፣ እኔ አንደኛ አልሰግድበትም እኮ እዛ አልሰግድ ወዲህ አልሰግድ እኔ እኮ የለሁበትም። ስለዚህ በስሜት የሚገለጹ ነገሮች ትክክል አይደሉም እያልኩ ነው። ለወደፊትም ህዝቡ እንዲስማማ ነው የምፈልገው። ተቃራኒ ሀሳቦች ከዛ ከዚህ ሲጋጩ እንዲጋደሉ አልፈልግም። በቃ እኔ የልጆቹ መብት እንዲከበር እፈልጋለሁ፣ የዛኛውም እንዲከበር እፈልጋለሁ። በቃ ይሄንን ነው። እኔ ችግር ብፈጥር እኔ በህግ የምጠየቅ ሰው ስለሆንኩ ማለት ነው።
በጣም ጥሩ። እሺ፣ አሁን እንግዲህ አንድ ወንድም ያው በትናንትናው ዕለት ህይወቱ አልፎ ዛሬ ቀብር ስነ ስርዓቱ እየተፈጸመ እንደሆነ ያው ይታወቃል። ሁላችንም ሰውም እዛ ቦታ ላይ ነው ያሉት ያውቁታል። ሁለተኛው ወንድም ደግሞ በጣም በጠና ታሞ ያው ሆስፒታል ላይ እንዳለና አስጊ ደረጃ ላይ እንደሆነ ይታወቃል። ሁለተኛውም case ከዚህ ጋር ተያይዞ የአጥፊዎችና የተጠርጣሪዎች ቁጥር አንድ ሁለት ሊሆን እንደማይችልና ከዛ ትንሽ ከፍ ያለ እንደሚሆን ይገመታል። ምን ያክል ተጠርጣሪዎችን በቁጥጥር ስር አውላችኋል እናንተ እስካሁን ድረስ?
አሁን ያው ምስጢር ነው ይሄንን ነው ብንል ማለት ነው እንይዛለን፣ መረጃ አለን። አሁን ሰዎች የተሰወሩም ሰዎች አሉ። የሰው ደም አይቀርም። ለዚህ ነው ዓላማ እኛ የምትፈልግ ነው። ስለዚህ እንይዛለን፣ ይጠቁሙናል። በጥቆማ እያፈላለግን ያለ ነው። አሁን የያዝነው አንድ ሰው አለ። በዚሁ በምኑ ምክንያት የተደባበቀ ሰው አለ። አሁን ወንጀል የተፈጸመው በቅርብ ቀን ስለሆነ የተሰወሩብን ሰዎች አሉ። የመጨረሻ ውጤቱን እገልጽልሃለሁ። እኔ ለአንተ ማለት ነው። ስትደውል ስልክ ይሄ ነው ይዟለሁ፣ እደውልልሃለሁ። ትደውላለህ፣ እነግርሃለሁ መረጃውን ማለት ነው።
በጣም ጥሩ። ሌላ
ተቀብለናል። ነፃና ገለልተኛ የሆነ ተቋም ነው። በአግባቡ ለህግ አቅርበን ተጠያቂ እናደርጋለን ወንጀለኛ ማለት ነው። በማንም ተደብድቦ ደሙ ፈሶ አይቀርም። ስለዚህ ይሄ ነው እኔ የማውቀው እስከዚህ ድረስ ነው።
ኢንስፔክተር፣ እሺ ጥሩ። ሌላኛው ነጥብ ላይ የጸቡ መነሻ የዛሬ ነገ ሳምንት አካባቢ ላይ እርስዎ ባሉ በ17 ቀኑ ጉዳዩ ሲፈጸም የጸቡ መነሻ ላይ የተነሳው ነገር እርስዎ የሚጨምሩት ነገር ካለ ይጨምራሉ። ምሽት አካባቢ ነው ያው ጉዳዩ የተከሰተውና አንድ ግለሰብ የቀድሞ የወረዳው የደጋጋ ከንቲባ የነበሩ ሽመልስ ይመር የሚባሉ ሰውዬ እንደሆኑ ይታወሳል፣ ይነገራልና አቶ ሽመልስ ይመር በያዙት ሽጉጥ ሰዎች ላይ ሙከራ እንዳደረጉ ተኩሰው ምናምን እንደሳቷቸው በዛ ግርግር ጉዳዩ እንደተጀመረ ይገለጻል። ስለዚህ ከዚህ ጋር ተያይዞ ከዚህ በፊት የነበሩ ሰውዬ ግለሰብ ምንድነው ስልጣናቸው? ከሆነስ ደግሞ ምን አይተው ነው ይህንን ነገር ሽጉጥ እስከ መተኮስ ያደረሳቸው? አግባብስ ነው ወይ? እሳቸው ቁጥጥር ስር ሆነው ምርመራ እየተደረገባቸው ነው ወይ? ምንድን ነው ያለው ነገር? ግለሰቦች ከየቤታቸው እየወጡ እየተወጡ እየተለቀሙ የአካባቢ ሰዎች ሁሉ እየተደበደቡ እንደነበር ጉዳዩ ላይ ሰምተናል እና የጸቡን ወይም የብጥብጡን የግርግሩን መንስኤ የሆኑትን ግለሰብስ ምን እያደረጋችሁ ነው? እስኪ ከዚህ ጋር አንድ ነገር ይሁን።
አሁን እሱ የሚጠራ በምርመራ እኔ ምርመራ ያለው በምርመራ ቡድን ተይዞ ምርመራ እየተጣራ ያለ ማስረጃ እየተፈለገ ያለ ነገር ነው። እውነቱን ለማውጣት ማለት ነው። እውነቱን ነው ለማውጣት ነው የምንሰራው። በምርመራ የተያዘ case ነው። ምስጢር እንትን የምልህ ነገር የለኝም። የሆነ ሆኖ ግን ወደ መጨረሻ ግባችን እውነትን ለማውጣት ስለሆነ ተደብድቦ ዝም ብሎ የሚቀር አካል የለም። እዛው አካባቢ ሁላችንም ስለሆን ማንም ደሙ ፈሶ የሚቀር ስላልሆነ ምስክር እንጠራለን፣ ተጠርጣሪ እናመጣለን። የእነሱንም እኮ በእነሱ ወገን አሁን ተደብድብ በሚሉት ወገንም እኮ ያልታሰረ ቃል ያልሰጠ ሁሉ እኮ አለ። የያዘን ጊዜ ነው። ሁሉም አሁን ይሄ ሞታቸው ነው ይቅበሩ። ከዛ በኋላ አሁን ማስረጃ እየሰበሰብን ነው። ምርመራ መዝገብ እየተዘጋጀ መርማሪዎች ይዘውታል። በምስል የሚከናወን አሁን ይሄን ነው ብለህ የሚበላሽ ነገር ስላለ በዚህም ጊዜ ብትሰጠኝ።
በጣም ጥሩ። ሌላው መጨረሻ ላይ ምናልባት ማንሳት ካለብን የሚሊሻ አካላት የመንግስት የሚሊሻ አካላት በአካባቢ ታጣቂዎች ሆነው ህግ ያስከብራሉ የተባሉ አካላት ህግ አስከባሪዎች ወይስ የአንደኛው ወገን አጋዥና አባሪዎች ሆነው ጥቃት አድራሾች ናቸው ተብሎ ይታሰባል? ምክንያቱም ተጎጂዎችና የተጎጂዎች ቤተሰቦች እዛ አካባቢ ላይ የታዘቡ ሰዎች የሚገልጹት ጥቃቱን ካደረሱ አካላት 75%ቶቹ የሚሊሻ አካሎች ነበሩ፣ የምናውቃቸው እዛው አብረናቸው ኖር ነው ይላሉ። ከዚህ እስከ ያገመገሙት ግምገማና ያለው መረጃ ምን ይመስላል?
እንዳዳኗቸው ምናምን ነው የማውቀው። ጸጥታ አካሉ ያዳናቸው ያታረፈው ሁለቱንም ወገን ማለት ነው። እና ይህም ቢሆን ትንሽ እንደው ትንሽ አሉ አይነት የጎደለው እንትን አነጋገር ነው እንትን ያልከው እና ከዚሁ ቢበቃን እንዴት ብዙ ስራ ነው የሚሰራው የጸጥታ አካል እኮ እንዴት ሊያደላ ይችላል? ሁለት ልጆች አሉት አንድ ሰው ለአንዱ አንዱን ጠልቶ አንዱን መውደድ አይቻልም። እውነት ለመናገር ማለት ነው። ሰው ይሄ ትክክል አይደለም የሚያቀራረብ ማለት የጸጥታ አካሉ ባይኖር በርካታ ነገሮች ሊፈጸሙ ይችሉ ነበር እና ይሄ ትክክል አይደለም። ውጤቱ ወደ መጨረሻ ላይ እንገልጽላችኋለን። ለዛሬው ይኸው ቢበቃ አይሻልም?
ይቻላል። ግን
ብትደውልልኝ አነሳለሁ። ከዚህ ቀጣይም አነሳልሃለሁ።
ይችን ጉዳይ ግን በአግባቡ እናያት። ማለት የሚሊሻ አካል ወይም የጸጥታ አካል ለአንድ ወገን ያደላል አያደላም ብለን በ principle ዝም ብለን በመርህ ደረጃ በጭፍን ይዘን የምንሄድ አይደለም። ሁሉም የጸጥታ አካል ያደላል አንልም፣ ሁሉም የጸጥታ አካል ደግሞ አያደላም አንልም። የጸጥታ አካላት ላይ አንዳንድ የጸጥታ አካል የማይወክሉ አካላት ይሄን ነገር ሊፈጽሙ ይችላሉ። ስለዚህ እነዛን እያረሙ በህግ ስርዓት እያስያዙ ወደ ትክክለኛው የጸጥታ አካል ስነ ምግባር እንትን ውስጥ ማምጣት ግድ ይላል።
ስለዚህ ከዚህ አንጻር ነው እንጂ ማየት ያለበት እርስዎ የአካሄድ ጥሩ አይደለም ወይም ትክክል አይደለም ብለው ጠበቃ ሆኖ መናገር ትንሽ የሚከብድ ይመስለኛል። ምክንያቱም ከጸጥታ አካሉ ጋር ምንም የሚያገናኛቸው የግል ጉዳይ አይኖርም፣ እነዚህ ተጎጂ የሚባሉ ወገኖችን ጭምር እነዛኞቹም ጭምር። ስለዚህ ምንም መነሻ ሳይኖራቸው ይህንን complain እና ይህን አቤቱታ ሊያቀርቡ አይችሉም። እንዴት እርስዎ ይሄን ነገር ማየት ነው የሚሻለው? እናጣራለን፣ እናያለን ከሁለቱም ወገን ያለውን ነገር
አሁን ያልተገመገመ ነገር እና እኔ በጥልቀት የማላውቀውን ነገር የሆነ እንደዚህ ስለጠየቀኝ መሀሉ ውስጥ ባልነበርኩበት ነገር የለኝም። በቃ እኔ አሁን ህግ ተከብሯል። ጸጥታ አካሉ ሙሉ ሌሊቱን ነው ሲተባበር ሲሰራ ሲያድን ምን ሲል ሲሰራ ያገኘሁት ማለት ነው። ስለዚህ የጸጥታ አካሉ ባይኖር ኖሮ ከባድ ጉዳት ሊከሰት ይችል ነበረ ነው የምልህ። ከዚህ ውጪ አሁን እከሌ እንዳደረገ እንዳደረገ የምለው ነገር አይኖረኝም። እነሱ በድለን የሚሉት አካል ካለ ህግ አለ፣ መጥተው መብታቸው ማስከበር ይችላሉ። ሁሉም የተማሩ ናቸው። እንደዚህ ነው የምለው ማለት ነው። በቃ ከዚህ ውጭ የማውቀው ነገር የለኝም እና በሌላ ጊዜ ደውልልኝ። ሌላውን ደግሞ ቀሪውን በሌላ ጊዜ ብነግርህ ይሻላል።
ሌላ አንድ ምናልባት እስኪ ጋራ የምናደርገው ነገር እርስዎ ቅድም ገለጻዎት ላይ የማህበረሰብ አቤቱታ እንዳለ፣ ልጆቻችንን ቀየሩብን፣ አለባበሳቸውን፣ ሁሉ ነገራቸውን እየቀየሩ ነው ባህሪያቸውን እያሉ የሚቀርቡ አቤቱታዎች አሉና ከዛ ጋር ተያይዞ እርስዎም የጠቀሷት ነገር አለች፣ ነባሩና አዲሱ የሚሉት ነገር አለ። ምናልባት በእስልምና አስተምህሮ ውስጥ በሃይማኖት ቀኖና ውስጥ ነባሩና አዲሱ የሚባል ነገር አለ እናንተ ጋር የመጣ? እንደዛ ብሎ መፈረጅ ይቻላል?
እንግዲህ በገባኝ ገለጽኩልህ። አሁን እኔ ላይ ከሆነ ጥፋት የሚፈልገው እንግዲህ
አይደለም ኢንስፔክተር፣ እንደዛ ማለት አይደለም። ያካሄድ ህብረተሰቡን ወደ ሌላ አቅጣጫ ስለሚሄደው ነው፣ ስለሚፈርጅ ነው።
ስሜት ናቸው። የነገርኩህ እኮ ነው።
እየተረዱኝ ነው።
የቤተሰብ አካል ነው። እውነት ለመናገር አሁን በስሜት ነው በሚነግሩህ ብቻ እንትን የምትለው። እኛም እኮ ሰው ልጁ በሞቱ ሌላችን ተጎድቷል። አሁን ብዙ ነገር የለኝም ቢበቃም ወደ ቀጣይ ደውል መስፈርት አለው። እኔ የምሰራውን ስራ ለመግለጽ ወደኋላ አልልም። የማውቀው
በጣም ጥሩ። ወደ ላይ ወደ ዞን ሪፖርት አድርጋችኋል?
እንጂ
ዞን ያውቀዋል ጉዳዩ?
በደንብ ነው የሚያውቀው። እያገዘን ያለ ነው። ምርመራ ይጣራ፣ ማንም ብሎ መቅረት የለበትም ነው የሚለው። በጣም እያገዘን ያለው ማለት ነው። እና እናንተም እኮ እንደዚህ አሁን እያገዛችሁ አድርጌ ነው የማስበው እኔ ማለት ነው። በቃ እውነት ተደብቃ መቅረት የለባትም ነው። እና እንገርህ በቃ ይኸውልህ እውነት ነው። በቃ እኔ ሁሉም የአካባቢያቸው ላይ ስለሆነ አንዱ የበላይ ውስጥ አንዱ እንዲጠቃ አልፈልግም፣ አንፈልግም። በሌላ አካባቢ የሚፈጸመው ወንጀል እንዴት እያስጠላን እያየ ነው አይደል እንዴ? እዚህ ደግሞ እንደዚህ ድኳን በመሆኑ በጣም ነው የሚጠቅሰን እና ወንጀል የመከላከል ስራውን አጠንክረን ነው የምንሰራው። እንዲግባቡልን ነው ቀጣይም የምልህ ማለት ነው የምፈልገው እኔ። በህግ መጠየቅ ያለበት ይጠይቃል። እና እናንተም ንጹህ አድርጋችሁ አስተላልፉ በፈጠራና ንጹህ አድርጋችሁ አስተላልፉ። ግድ የለም ነፃ ገለልተኛ ሆናችሁ ማለት ነው።
ገለልተኛ አይደለንም ኢንስፔክተር፣ እኛ እየጠየቅን ያለነው የህዝብ ጥያቄ ነው።
አልሰማሁትም። እናንተ እኮ ሰምቼ እኮ አላውቅም። አይ እኔ እኮ ነገርኩህ እኮ ማን እንደሆነ እኮ አላውቅም። እኔ እኮ ልንገርህ በቀጣይ መለስኩልህ ማውቀውን ማለት ነው አይደል እንዴ?
አዎ ከሚዲያ ነው አዎ ገለልተኛ ሆነን ነው የምናቀርበው።
አሁን እኮ አሁን አላውቅህ አላውቅም እኮ ግን እንደዛ ይሁን። አሁን አንዳንድ ነገሮች በማህበራዊ ሚዲያ ውሸት ስላየሁ ብዬ ነው እኮ።
ችግር የለውም። እኛ ጋር እንደዚህ አይነት ነገር አይኖርም። በቀጥታ ቦታው ላይ ያለችውን ነገር ነው የምናነሳው እኛ።
አሁን እኮ ልንገርህ ማህበራዊ ሚዲያ ላይ በጣም ውሸት እኮ አይቼ ነው ልንገርህ፣ ያን እኮ ነው።
ስለዚህ ማህበራዊ ሚዲያ ላይ የሚናፈሱትን ውሸቶች የምናበጥርበትና የምናጠራበት መንገድ በቀጥታ ያሉትን ጉዳዮች ከቦታው ላይ አጣርተን ወደ እናንተ እንመጣለን፣ ጥያቄዎችን እናነሳለን። ከእናንተ የተሰጠውን ምላሽ ደግሞ ለሚመለከተው ማህበረሰቡ እናደርሳለን። ስለዚህ ጉዳዩ የሚጠራው በዚህ አግባብ ነው። እናንተ ምላሽ ባልሰጣችሁ ቁጥር ደግሞ አሉባልታ ወሬዎችና የስም ማጥፋት ዘመቻዎች መሰል ነገሮች ሊንሰራፉ እንደሚችሉ ይታወቃል።
እሺ
ግልጽ ነው ለማናችንም። ስለዚህ እናንተ ስልካችሁን ክፍት አድርጋችሁ እያንዳንዱን ነገር በቅርበት እየተከታተላችሁ ህግና ህግን ተከትላችሁ የህግ በላይነትን ካስከበራችሁና በዛ ልክ ደግሞ የሚመጡ ጥያቄዎችን የህዝብ ጥያቄዎችን በሚዲያ ገለጻ ካደረጋችሁ በፍጹም መሀል ላይ የሚፈጠር ክፍተት ይኖራል ብለን አንገምትም።
አግዙን፣ በቃ ታግዙናላችሁ። እኔ አሁን ብትደውል
ስለዚህ እናንተ
እኔ በቃ ዝግጁ ነኝ። በቃ ደውልልሃል። እኔ ደውል አሁን እኮ ደውለህ ቀጠርከኝ፣ እኔ ደወልኩልህ አይደለም።
አዎ
እኔ open ነው ስልኬ። በቃ ለህዝብ ነው የማገለግለው፣ ለአንድ የሆነ ቡድን እኮ አይደለም የማገለግለው። እኔ በቃ ትደውልልኛለህ፣ እየሰራ ያለው ትናገራለህ። አንተ ደግሞ የደረሰ መረጃ ታይና በቃ ታመዛዝነዋለህ። በቃ እንደዛ ነው። እኔ ትደውላለህ፣ አነሳለሁ፣ እነግርሃለሁ። በቃ እነግርሃለሁ የምንሰራው የደረስንበት።
በጣም ጥሩ። እሺ
እሺ አመሰግናለሁ።
ኢንስፔክተር አያሌው በጣም ከልብ አመሰግናለሁ ለነበረን ቆይታ። ያለውን ህዝብ እየሰማ ነው እንግዲህ የአየር ላይ ነው እያወራን ያለ ነው። ስለዚህ ቀጣይ መሰል ጉዳዮች ጥያቄዎች ካሉ ቦታው ላይ ያሉ ነገሮችን በተመለከተ የደረሳችሁበት ሁኔታ ድጋሚ እየደወልን እናጣራለን።